ይህ CMN Ministry ከተስፋ ቴሌቪዥን ጋር በመተባበር የሚቀርብላችሁ ሕያው ምስክር ነው። ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት የሲኤምኤን ቴሌቪዥን ሕያው ምስክር ዝግጅታችን ነው። በተስፋ ብሮድካስቲንግ ኔትወርክ እና በዩቲዩብ የምትከታተሉን በዓለም ዙሪያ የምትገኙ ኢትዮጵያኖች ሁሉ እንግዲህ በዛሬው ምስክርነት ጊዜያችን ሁለት ባልና ሚስቶችና ዛሬ አቅርቤላችሁ ምስክርነት የሰጡ ነው እህታችን ብርቱካንና እንደዚሁም ወንድማችን ብርሃኑ እንግዲህ በየተቀባበሉ ነው። ዛሬ በተለየ መልኩ በየተቀባበሉ ነው ምስክርነታቸው የሚነግሩን። እንግዲህ አንተ አቋርጬ ነው እረፍት የወጣ ነው። ከዛ በኋላ ምን ሆነ ትነግረናለህ። እንግዲህ ምናልባት ወደ አንተ ልመለስ። መጀመሪያ ቅድም ሰው ቤት ገብቼ ብዙ ችግር አይቻለሁ ብለሻልና ካየሻቸው እንደው የማይረሳ ሰው፣ ምክንያቱም ለታሪክ ለትምህርትም ስለሆነ ዛሬ ሰው ቀጥረው የሚያሰሩ በተለይ ደግሞ ክርስቲያኖች እንዲማሩበት የምትፈልጊው ነገር ካለ እሱን ብትነግሪን እና ወደ እንትን እናል።
አዎ፣ በዛ ሰዓት ያው ሰው ቤት አንድ የዛች እህት ቤት ከመግባቴ በፊት አንድ ሶስት አራት ቤት ገብቻለሁ እና እዛ በገባሁበት ቦታ ላይ ያው ምግብ የመከልከል ሌላ ነገር የለም እና በጣም እራብ ነበረ ማለት ነው። በዛ ላይ ደግሞ እኔ ዝምተኛ ነኝ፣ ተናጋሪም አይደለሁም። ስራም ደግሞ ልግምተኛም አይደለሁም፣ እሰራለሁ፣ ጎበዝ ነኝ። ግን ያው አንዳንዴ የምታሳልፈው ነገር አለ በህይወት ጎዳና እና የሆነ ጊዜ ያው ብዙ ቤት ሰርቻለሁ፣ ሙስሊሞች ቤት ገብቻለሁ። ከዛ በኋላ እህቴ ያስገብታኝ በሩ ማለት ተቆልፎብኝ ነው የሚሄዱት ማለት ነው። እንደዚህ ግቢ አይደለም ፎቅ ነገር ነው፣ በር አለው፣ ተዘግቶብኝ ነው እና ከዛ ያው ያኔ ያው ኦርቶዶክስ ነኝ እንግዲህ ከቤተሰብ ቤተሰቦቻችን በሚሄዱት መንገድ ስለምንሄድ አባታችን የቤተክርስቲያን ዲያቆን ነው፣ እኛም ያው ቤተክርስቲያን ልጆች ነው። ከዛ እንግዲህ መጣች፣ ከዛ ልታስወጣኝ፣ አይ እኔ ተመችቶኛል አልወጣም አልኳት። ለምን ስለ ወጥቼ ምንም አማራጭ ስለሌለ አልወጣም ተመችቶኛል ስላት፣ አይ ልወስድሽ መጥቷለች፣ ማንም የለም ተቆልፎብኛል ብቻዬን ነኝ አልኳት። ያው በኋላ ጠብቃ ከዛ አስወጣችኝ። ከዛ ሌላ ቦታ አስገባችኝ።
አንቺ ግን መውጣት አልፈለግሽም?
አዎ፣ ምክንያቱም ችግሩ እንደሆነ ከዛም እዚህም ያው ነው። ከዛ ወዚህ ከመንከራተት ውጭ ሌላ ነገር የለም እና በቃ እነሱ የበሉትን እበላለሁ። እኔ ምን እየተራብኩኝ እንደዚህ ነው እንደዚህ ነው አልልም፣ እበላለሁ ያገኘሁትን ብዬ በቃ ቁጭ አልኩ እና በኋላ ግን መታ ወሰደችኝ። ከዛ ሌላ ቦታ አስገባችኝ። ያም የባሰበት ነው። በኋላ ላይ በቃ በጣም እንትን አልኩኝ። ራሴ ምን እንደው ሀገሬ ብገባ ይሻለኛል አልኩ። ማለት ያው ቢያንስ ያው እዛ ቤተሰብም አለ ወንድሜ ጋር ቢሆን ይሻለኛል አልኩ። ግን ያው እግዚአብሔር አንዳንዴ የሆነ የወሰነልህ ነገር አለ። አሁን ያልኩ እህት ቤት ቅድስተ ማርያም ነው ያለችው፣ እዛ አካባቢ ናትና እሷ ጋር ወሰዱኝ። ከዛ ያው ማታ ማታ ልታስተምረኝ ትንሽ ልጅ አላት። እሷ ማተ ሰላምና ብርሃን ማተሚያ ቤት የምትሰራው እዛ ገባው። እዛ ግን በቃ እንደ እህት እንደ ቤተሰብ ማለት አይቼ የማላውቀው ነገር አይደለም አይደለም፣ እኔም አይደለሁም እኮ ያኔ እኔም አይደለሁም እኮ እና አብረን ያው እዛው ቅድስተ ማርያም አካባቢ ነው።
በጌታ ናቸው እነሱ? ያኔ
እዛው ቤተክርስቲያን ያው እንሄዳለን እንላለን። እዛው ደግሞ ዳግማዊ ምኒልክ ነበረ የምማረው። እዛው እየተማርኩ እዛው ከእሷ ጋር በቃ የተወሰነ ተማርኩኝ። ከዛ በኋላ ግን ያው ነገሮች ደግሞ ተቀየሩና ከዛ ያው ከእሷ ቤት ወደ ድሬዳዋ ነው የሄድኩት። ወደ ድሬዳዋ ከእህቴ ጋር ነው የሄድኩት። ከዛ በኋላ ያው ከእሱ ጋር ተገናኘን።
ድሬዳዋ ሄዳችሁ ከእሱ ጋር ተገናኛችሁ። እስቲ ወደ መገናኘቱ ከመምጣቱ በፊት አንተም ወደዛ እስክትደርስ ድረስ ታሪኩን ንገረንና እነዛ ኤርትራውያን ቤቱን አደራ ብለው ሄዱ።
አዎ፣ አደራ ብለውኝ ሄዱ። ልክ አደራ ብለውኝ ሲሄዱ ያው እንግዲህ ታማኝነት ግድ ነው እና እኔ ወንጌል አውቃለሁ። ያ ቅድም ያልኩ ወንድማማች church ቤት መጥቶ ይጸልያሉ። ፍቅር አለ፣ በጣም ኃይለኛ ነገር አለ።
አባታችን ራሱ ያኔ ሲሞት በቃ ኃይለኛ ነገር ነበረ። እኛ ቅድም እንዳልኩ ነው። እንደውም አዜብ ገና ልጅ ነበረች ያኔ፣ እነሱ ገና ብዙ ሌላ ታሪክ አለ እሱ። እና በጣም አዎ እምልህ ያው ወንድሟ ስለ ወንድሟ ጋር አብረን ስለነበረ የአዜብ ወንድም ጋር አለንና ያው
እሷ ቤተሰቦቿ ክርስቲያኖች ነበሩ።
አዎ ግን ያው ብዙም እንደዚህ የጠነከረ ነገር አሁን ነው የጠነከረ ነገር የመጣው። ምክንያቱም ያኔ በቃ እየተደበክም ነው፣ እነሱ ግን ይወጣሉ ልጆቹ። ግን ያው እዛ ደግሞ አንዳንድ ነገር ይሆን ነበር ያለ አይደል ለኑሮ ለማሸነፍ የሚል እና በስጋ ደግሞ ያላቸው ስለነበሩ እነሱ አስታውሳለሁ። እግራችንን ታጥበን ምን ብለን ምን ብለን አባባ ተስፋዬን ቤት እነሱ ቤት ነበር የምናየው እና በደንብ አስታውሳለሁ። ቴሌቪዥን ያለው እነሱ ቤት ብቻ ነው እና እነሱ ቤት እናይ ነበረ። እና አዜብም ኤልሳለች። አንድ ደግሞ አለ ወንዝ ውስጥ ገብቶ እሱ ደግሞ ድንገት የሞተባት ወንድም አለ አዜብ። እና በጣም ያው እንግዲህ እና አመለጥኩት ዝም ብላ አይደለም፣ እኛ ይገባናል። አመለጥኩት የዘመረችው እሷ ለራሷ ሌላ ልትለው፣ እኛ ደግሞ የምናውቀው ሌላ አለ እና በተለያየ ነገር ነው እና ያ ነገር እኔ ውስጥ ስላለ እንዴት ላድርግ አሁን? እነኚህ ሰዎች እንግዲህ አሁን ችግሩ ምን እያደረገኝ ነው? እያሸነፈኝ ነው፣ እያሸነፈኝ ነው፣ እያሸነፈኝ ነው። እና ምንድን ነው ማድረግ የምችለው ብገልጽላቸው፣ ከዛ የእንትና መዝሙር ከፍታለሁ ይገባና እንትን ውስጥ ማን ነው የሊሊ ነው አይደለ? የመጀመሪያው መዝሙር አንድ መዝሙር የመጀመሪያው መዝሙር አላት።
ጨለማዬን ጌታ
ጨለማዬን ጌታ ያበራ በእሳት በደመና የመር በቃ አለ ብቻ ያ መዝሙር ከፍታለሁ። እነሱ ደግሞ እኔ ያለሁባቸው ሰዎች ካቶሊኮች ናቸው። እና አሁን እንግዲህ እንትን ያው እንትንን ስዕል ቁጭ አድርገውታል። እና እኔ ጠይቃለሁኝ፣ እኔ ያው መጠየቅ ጠይቃለሁኝ። አሁን ምንድን ነው ግን መጽሐፍ እኮ እንዲህ እንዲህ ይላል ይላል። አንተ የተቀጠርከው ስራ ነው፣ ስራን ቀጥለ ስራ ነው፣ ለስራ ነው እንጂ ለሌላ ነገር ቀጥ ብለህ ስራ ነው የሚለኝ። እና ትንሽ ሰውዬው ይጠጣል፣ በጣም ይጠጣል። ጠጥቶ ሳምንት ነው፣ ጥርስ ሐኪም ነው። ሳምንት ስራ አይገባም፣ ሳምንት ስራ አይገባም። ምን ይላል እንደገና እሱን ትጠብቀዋል። እና በቃ አለ አይደለ በቃ መጠበቅ ነው። ምንም ነገር የሚያደርገውንም አያውቅም። እና እጠብቃለሁኝ በቃ አንድ ቀን መቼ ነው እግዚአብሔር የሚገላግለው እያልኩኝ ነበረ። እንግዲህ በዚህ መካከል ደግሞ ይሄ ነገር መጣ። ሲሄዱ ያው እንደ ቤተሰብ ያመኑኝ። እንግዲህ ያ ወንጌል ደግሞ አለ እኔ ላይ፣ እኔም በታማኝነት ደግሞ መቀጠል አለብኝ ብዬ ቤቱን ተረከብኩኝ። ቤቱን ተረክቤ እያለሁ የማይመጣ ነገር የለም ተስፍሽ፣ ቤቱን ሊወስደው ነው፣ ቤቱን እንዲህ ሊያደርግ ነው። እኔ ኧረ አደራ ነው የተሰጠኝ፣ አደራ ነው የተሰጠኝ። እና ክስ መጣ። አንድ ወቅት ላይ ክስ መጣና አንድ ወልዴ የሚባሉ የሰውየው ጓደኛ ነው፣ የሰውየው ጓደኛ ነው፣ ያው ታሪኩን ያውቃል። ከዛ እቃውን ሁሉ እየሸጠ እኮ ጨርሰዋል። እውነት ለመናገር እኛ ምንም ነገር እንትን ያልኩት ነገር የለም። በታማኝነት ነው የምጠብቀው። ግን ወንጌሉም ያቺ ዘር ተዘርታብኛለች እኔ ላይ እና በሌላ ልድከም እንጂ ምንም ቢሆን የፈለገ ነገር አልተባበርህም። በቃ እሱ እንኳን መጥቶ ይሄ ደም ስቀዳ ሶማሌ ችግር የለበትም፣ ወሬ በርጫ እንካ ይላል። ዞር በል ያው እሱን ወረፋ በወረፋና ነው የምለው፣ በወረፋ ነው መምጣት ያለብህ። ያው እነሱ እንትን ግልጽ ስለሆኑ ይላሉና ከዛ በኋላ እንትን ሰውየው ያምነኝና ድልጮራ ይልከኛል። በል ደም ለመቅዳት ድልጮራ የሚባል ሆስፒታል አለ፣ ፈረንሳይ የሚባል ሆስፒታል አለ። ሄጄ ደም ቀድቼ ይዤ እመጣለሁ። ይሄ ሁሉ ምንድን ነው? ዶክተር ምን የለም በልምድ ነው ይሄንን ነገር የማደርገው። እና ይሄንን ሁሉ እየሰራሁኝ እንዴ ከዛ ደግሞ ስገባ እንትን እላለሁኝ። ከዛ እግዚአብሔር ሆይ አልኩኝ፣ አሁን አንድ ነገር ጌታ ሆይ ከአንተ ጋር የማገለግልበትን ለአንተ የማገለግልበትን አጋር ስጠኝ አልኩ። በቃ እንዲህ እያልኩ ነው የምጸልየው፣ እጸልያለሁ። ግን እኔ ሄጄ እኔ መስሪያ ቤት ስሄድ ቤቱ ይሰረቃል። ላቦራቶሪው ሌላ ቦታ ነው። እኔ ሄጄ ካልሰራ ሰውየው ከሄደ በኋላ የወሰደው ሰውዬ ያሰራኛል። አልጣለኝም። ልብ በል ያኛው ሰውዬ ስለምሰራለት እሱ አይጥለኝም። እኔ ሄጄ ስመጣ ቤቱ ይሰበርና የሆነ በቃ የሆነ ድስት ምናምን ምናምን ነው የሚወስደው። ዋናው ቤት አይነኩትም። እንደምንም ብዬ ክስ አመጣ ያ ሰውዬ፣ ያልኩ ሰውዬ ክስ አመጣ። ምንም አልተናገርኩም። ከዛ በቃ እየጸለይኩ እየጸለይኩ ስል አንድ ቀን እሷ ያው ወደ ላቦራቶሪ ያው ያማታል ትመጣለች። ስትመጣ ተዋወቅን። ከዛ አብረን በቃ ለምን በቃ ሰው ፈልጊ። አሁን እንግዲህ አሁን እሷ አሁን በጌታ አይደለችም። አሁን እንግዲህ ምን ማድረግ አለብኝ?
አንተ ግን አሁን በጌታ ነህ፣ ጌታን ተቀበልክ ማለት ነው።
እኔ እዛ የዛን ሰዓት ውስጤ ያው በቃ ደክማለሁ።
ጌታን ተቀብያለሁ ምናምን ያልከው ቃል የገባኸው ነገር የለም።
ቃል የገባሁት ነገር የለም። እዛ መጥቶ እና በራ ያልኩ ቤት መጥቶ ይጸልዩ ያ ነገር ውስጤ ተተክሏል። እና ያ አሁን ቃሊቲ ላይ ፓስተር አበራ ይባላል። ቃሊቲ ላይ ወንድማማች church ነው እና እኔ ሁልጊዜ ባርከዋለሁ፣ አገኘዋለሁ። እኔ ዘር ተዘርቶብኝ ነው። እና ከዛ ይሄንን ነገር እያለ እሷ መጣች፣ ከእሷ ጋር ተገናኘ። ከዛ
አሁን እሷ የመጣችው አንተ ያለበት ቤት ነው ወይስ እዛ አካባቢ ነው?
እዛ አካባቢ ነው። እሷ ወደ ሕክምና ስትመጣ ተገናኘን።
አንቺ ልትታከሚ ነው የመጣችው?
አዎ፣ ወደዛ ስትመጣ ተገናኘን። ከዛ አንድ እናት አሉ ደግሞ ውዝዬ ይባላሉ። እሷ ያለችበት ቤት በቃ አሁን እንዲሁ አለ አይደለ ውስጥ የሚሞላ ነገር በቃ እሷ ትሆን እንዴ ያልኩና ወሰንኩ።
ገና እንዳያት ወደድካት?
በቃ ወደድኩ። እኔ ወሰንኩ። እኔ በቃ እኔ ውሳኔ ወሰንኩኝ።
አንቺስ?
እኔ እውነት ለመናገር በዛ ሰዓት የማግባት እንትን የለኝም።
ገና ልጅ ነሽ፣ 15 ዓመት
ነኝ። በዛ ላይ ደግሞ የውጭ እድል ነበረኝ። ውጭ መውጣት የእህቴ ባል አመቻችቶልኝ ነበረ እና ግን ያው የእሱን ሁኔታ ሳይ አንዳንድ ነገሮች ስነግረኝ በቃ ምን ነበረ እኔ ያው እግዚአብሔርን አንዳንዴ በልጅነት አባትም ያው አባትም በነገራችን ላይ ብዙ አልቆየም፣ ወዲያው ነው የሞተው እና ኃላፊነት ትሸከማለህ። በልጅነት አባትም እናትም ስታጣ የግድ የራስን ኃላፊነት ትሸከማለህ እና ያው እነሱ ባለመኖራቸው ምን እል ነበረ እኔ ጌታ ሆይ ማለት ያው እግዚአብሔርን ጌታ ኢየሱስን አላውቅም፣ እንደ ግል አዳኝ አድርጌ አልተቀበልኩም። ግን ያው አላውቅም። ያው ምን ይሉ ነበረ ጴንጤዎች እንትን ሳንቲም ከጣሪያ ያንጠባጥባሉ ምናምን የሚባል ነገር ነው የምሰማው። ከዛ ደግሞ ያቺ እህት አለች ነበርኩባት ያልኩ እነሱ ቤት ደግሞ መዝሙር ይዘመራል። እንትን እነሱ ማደጎ ናቸው። እኔ የነበርኩባት እህት ይሄ ምንድነው የወሎ ድርቅ ነው ምናምን የሚባለው ነገር ከዛ በመሰለኛው እና ሲነግሩኝ እነሱ ድርጅት ነው አሳደጋቸው። ያደጉበት ድርጅት ውስጥ ደግሞ ያው መንፈሳዊ ነገርና አኬልዳማ የሚል መዝሙር እነሱ ቤት ይዘመራል። ግን እነሱ ክርስቲያን አይደሉም። ዘሩ ግን ተዘርቶባቸዋል ያውቃሉና ያ መዝሙር እዛ ቤት ነው ሰማሁት። መዝሙሩን እሰማለሁ።
ደርግ ሊወድቅ ከ82 አካባቢ ነው የወጣው ታምራት ኃይሌ
እና መዝሙሩን እነሱ ቤት ነው ሰማሁት ማለት ነው። ከዛ ያው ጌታን አላውቅም፣ ግን በዛ ሰዓት ያ የተመቻቸልኝ እድል አለ። እንደገና ደግሞ ያው የእሱ ሁኔታ አለ በመካከል አለ አይደለ? ግን የትኛውን መወሰን አለብኝ የምለውና እግዚአብሔርን ግን ምን እጠይቀው ነበረ፣ በቃ እኔ የሚፈልገው የሚወደኝን ባል፣ ልጅ ሆኜ እኮ ነው የምወደውን ባል እና አግብቼ መፍታት አልፈልግም። በቃ ዘመኔን አብሬ የምጨርሰውን ባል ስጠኝ፣ ሳላውቀው ማለት ነው። ጌታንም አላውቅም። መዝሙሩን እዛ ቤት ነው ሰማሁት። ይሄ ስባል ግን እሰማለሁ። ጴንጤዎች በጣራ ላይ እነዚህ ብር ያፈሳሉ ምናምን የሚባል ነገር እንሰማለን። ዝም ብለህ ወሬው ማለት ነው። ያው በአስራዎች 12 13 ዓመቴ ነው በዛ ሰዓት። እና ከዛ በኋላ ያው እሱ ጋር ከመሄዴ በፊት ግን እኔ ከእሱ ጋር ከመገናኘቴ በፊት ጌታን ተቀብያለሁ።
የት?
እዚህ አዲስ አበባ
አልነገርሽንም መሰለኝ።
ጌታን ተቀብያለሁ።
እንዴት ነው የተቀበልሽው?
እና ያኔ ያው ነገር ያለው ቅድስተ ማርያም አካባቢ እዛው ተሳልሜ እዛው እንገባለን። ከዛ እህት አለችኝ እና እሷ አንድ ሰው ይመሰክርላታል። እነዚህ ከውጭ ሀገር የመጣ ሰው ከዛ በኋላ ደግሞ ታስሮ ነበረ እዚህ ከእስር ቤት ይፈታና እሷ ምግብ ቤት ነበራት እየመዘገበ ይበላል። ከዛ በኋላ እዛ ጌታን ይነግራታል። ጌታን ይነግራትና ጌታን ትቀበላለች። ያ ሰው ውጭ ሀገር ሄደ ማለት ነው። ውጭ ሀገር ሲሄድ ግን በቃ አንቺ ዝም ብለሽ እግዚአብሔርን አምልክ፣ እኔ የምችለውን ብር እልክልሻለሁ ብሎ ልጆች አሉት ሚስት አለው፣ እነሱን ይዞ ወደ አሜሪካ ሄደ። ያው ዜግነት ስላለው እዛ ከእሷ ጋር ነው ያው አድቬንቲስት church የሄድኩት። ያው ዝም ብላ ልጆች ነን እሷ ጋር ነበርኩ የተወሰነ ጊዜ። ይዛኝ ሄደች።
ማለት ሙሉ በሙሉ እሄዳለሁ፣ ግን ተመልሼ ደግሞ ያኛው ወደ ነበርኩበት ነው። በኋላ ግን ያው ትዝ የሚለኝ አስተማሪ ደስ የሚለኝ ነገር ጥቅስ ትሰጠኛለች። ደህንነት አስተምራኝ ጥቅስ ደግሞ የምትሰጠኝ በቃሌ እንድልላት የምትፈልገው። ከዛ ያንን ጥቅስ እያሉ በቃ እያልኩ በቃሌ እያልኩ እሄዳለሁ። መጀመሪያ ጥቅሱን ካልኩ በኋላ ከዛ ታስተምረኛለች። ከዛ እዛ ነው ተጠመቅኩት።
Okay፣ አድቬንቲስት ቤተክርስቲያን ሰባተኛ ቀን ማለት ነው።
አዎ፣ ሰባተኛ ቀን አክባሪ። እና ያው እኛ አርብ ቀን ነው ልብስ የሚታጠበው ሁሉ ነገር። ቅዳሜ አምልኮ፣ ቅዳሜ አይሰራም፣ አምልኮ ነው። እሁድ ነው ስራ የምትሰራው ማለት ነው። ከዛ ያው ጌታን አውቃለሁ፣ ልጅ ነኝ፣ ግን ያው ውስጤ በደንብ አልገባኝ። ስላልገባኝ በዚህ መካከል ያው እንደዚህ ያለው ወደ ድሬዳዋ ሄድኩ። ድሬዳዋ ከሄድኩ በኋላ ደግሞ ያው ጭራሹኑ ተውኩት
ከነጭራሽ
ተውኩት ማለት ነው። ከዛ ያው ውስጤ አለ።
ትተሽው ነው እሱን ያገኘሽው?
ውስጤ አለ። Church አልሄድም፣ የትም አልሄድም። ዝም ብዬ ጸልያለሁ፣ ግን ጸልያለሁ። በዛ መካከል ነው ከእሱ ጋር ተገናኘን ማለት ነው። ከዛ ከተገናኘን በኋላ የኛ ቤትና ሙሉ ወንጌል ጎን ለጎን ነው፣ ጎረቤት ነው። እዛ ይጸለያል፣ በቃ ምን ይባላል። እሱም ያው በዛ ሰዓት በጌታ አይደለም። ከዛ በቃ ጥያቄዎችን ደግሞ ጠይቀዋለሁ። በጌታ አይደለም ማለት እንግዲህ ድካም አለ ይመስለኛል። ያው ጌታን አውቆ ግን ሆኔ አለ አይደለ እንጂ ከኔ የተሻለ ነገር ያውቃል።
ድካሞች
እኔ ብዙ እውቀቱ
አንተ ራስን እንደ ጌታ እንደሆነ ሰው ነው የምትቆጥረው።
እኔ ውስጤ ቃል ውስጥ ስላለ እንትን ነው የምለው። በቃ ነገርኩህ እኮ ቅድም ያሸንፍሃል ኑሮ። ያኔ የነበሩበት ተጽዕኖ ከነበረብኝ አንጻር ኑሮ ነው የሚያበረታ የለም በዛ ሰዓት። ቅድም እንደነገርኩ ቃሉን ነው ይዘ ቃሉ አለ። ቃሉ እንግዲህ አሁን ያስተማረን የለም ደህንነት አንሄድም።
ቤተክርስቲያንም አትሄድም።
ነገርኩህ እኮ
ከዛ እዛ እሷ ጋር አሁን እሷ ጎረቤታችን ሙሉ ወንጌል ነበር።
አንሄድም። ጎረቤታችን ሙሉ ወንጌል አለ። አንሄድም። ማንም አያውቀንም። ሰልፍ ነው እዛ ጋር ያሉ ሰዎች ተጽዕኖ ነበረ በእኛ በኩል። ለምሳሌ ጥለህ ብትሄድ ነገርኩህ እኮ ስትሄድ የሆነ ቀበሌ ይመጣብሃል። ያው ሰውዬ ማለት ነው የሆነ እንትን ይላል። በቃ ዝም ብለህ ምንድን ነው ይሄ ነገር አደራ የሚባለው ነገር አለ አይደል? የአደራ
ስራው በቃ busy ያደረገ
በቃ እዛ ጋ ነው። እሷም በቃ እንደውም እሷን እላታለሁ። እሷም አለ እሷም እኮ አትሄድም። ያው እንትን ትልና ትጸልያለች፣ ይጸልያል። እንደውም የእነሱ ጸሎት እኛን ያበረታን ይመስለናል። እኛ ምንም አንሄድም፣ ጎን ለጎን ነው። አንድ ግድግዳ ነው የሚለየን ከግቢው ጋር ማለት ነው።
አሁን አንተ እዛ እየሰራህ ነው።
አዎ።
አንቺ ደግሞ እዛ እየኖርሽ ነው።
አብረን እየኖርን ነው።
እዛው ግቢ ውስጥ።
አዎ፣ አንድ ላይ ነን እኮ። አንድ ላይ ሆነ እሱን እኮ ልልልህ ነበረ፣ ልመጣልህ ነበረ ቅድም ወደ እሷ ስትሄድ ነው።
ተጋባችሁ?
ከዛ መጣች። ከዚያ እግዚአብሔር ሆይ ስጠኝ እያልኩ እንግዲህ ስጸልይ ነበረና ከዛ ጨረስንና ያው መቼ ምንም ነገር ሰው የለንም። ልብ በል እንግዲህ የምናቆም ሰው የለም። እኔ የማውቃቸው ሰዎች የሉም። ስለዚህ አልኳት እስቲ የምታውቂ ሰው ሽማግሌ ፈልጊ አልኳት። አይደለ ሽማግሌዎች ናቸው አይደሉም? ከነሱ ጋር የነበሩ ትልልቅ ሰዎችን አመጣንና አለ ወረቀት ደስ የሚል
ጠይቀሃት ለትዳር እሺ አለች።
አዎ እሺ አለች። እሺ አለች። ተስማማን። አሁን ሽማግሌ እነሱን እናድርጋቸው ብለን ትልልቅ ሰዎችን መረጥ። ያው ለማንም አንልክም፣ ማንም ጋር አንልክም። ራሳቸው መጡ። ፊርማ አለ አይደለ? ተፈራረምንና በቃ አንድ ላይ መኖር ጀመርን።
እነሱም እሺ ብሎ ዳሩ 15 ዓመት
በቃ ሶስት ሽማግሌዎች ዳሩን። ማንንም አናውቅማ። ስለዚህ እነዛ ዳሩን። ከዛ በኋላ በቃ አሁን ምን ሆነ አጋር መሆን ጀመረ አይደለ? አጋር ስትመጣ አሁን ምን መሆን መጠንከር ጀመርን። አሁን ምንድነው እሱ ቢያንስ አንድ ሰው ቤት ይኖራል። አንድ ሰው ቤት ይኖራል። እንግዲህ ልብ በል ልክ አንድ ሰው ቤት ሲኖር አሁን ህይወት ብርሃን ደግሞ ከኛ ቀጥሏለች። አሁን ሙሉ ወንጌል እዚህ አለች፣ እዚህ ህይወት ብርሃን አለ። አሁን ወሰንና ሙሉ ወንጌል ብዙ ያው ትኩረት ያው ስናይ busy መሰሉን በዛ እይታ። ህይወት ብርሃን ደግሞ ትንሽ ነች። ስለዚህ እነኚህ ሰዎች ሊያስተምሩን ይችላሉ። እነኚህ ሰዎች ሊያስተምሩ ይችላሉ። በቃ አብርሃም ነው አይደለም?
አይደል? የመጀመሪያው።
ከዛ በፊት ግን የረሳው ነገር አለ።
ምን ነበረ? አስታውሺ አስታውሺ። አዎ ችግር የለውም አስታውሺ።
ከተጋባን በኋላ ያው የተጋባ ነው እንዳልኩ ሁለት ነገር መካከል ነኝ ያለሁት። አንድ ነገር መወሰን አለብኝ ብዬ በቃ ቤተሰብ አያውቅም ስንጋባ። ከዛ ያው በቃ አሁን ይሄ ሰው በቃ እያለቀሰ ምንም እያለ አሁን ረግጬ ቤት አይሳካልኝም። ስለዚህ በቃ ወስኜ ከእሱ ጋር መኖር አለብኝ ብዬ ያው ተጋባን። ከዛ ያው ዝም ብለን ነው የምንኖረው እና ትዝ የሚለኝ ማለት ነው ያው ለእግዚአብሔር ክብር ስለሆነ የምንመሰክረው በዛ ሰዓት ያው እኔ ዝም ብዬ ውስጥ ያለ እንጂ የትም ቦታ አልሄድም፣ እሱም አይሄድም። እሱ ደግሞ ያው የሚውልበት ቦታ ራሱ አብሮት የሚሰራ ሰው ሙስሊም ነው። ከዛ ስታመም እንኳን መጥቶ በመኪና እና እዛ stretcher ላይ ትተኛለህ፣ ምክንያቱም አንተ የኔ በረከት ነው ይለዋል። እኔ ደግሞ ለምንድን ነው stretcher ላይ ቤት እያለህ ለምንድን ነው እዛ እላለሁ። እና እስከዚህ ነበረ። ከዛ ምን ነበረ መዝሙር፣ እኔ መዝሙር እከፍታለሁ፣ እሱ ደግሞ ሙዚቃ ይከፍታል። ከዛ ለምንድን ነው ሙዚቃ የምትከፍተው? በቃ አንቺም በራስሽ ኑሪ እኔም በራሴ እኖራለሁ እላለሁ። ከዛ እንዴት ሁለቱንም ቤት ውስጥ እንኖራለን እያልኩ እላለሁ። እና ከዛ በኋላ ያ ሁሉ አለፈ እና በኋላ አንድ እህት አለች። ያው ትልቅ ቤት ነው እኛ ያለንበት። ትልቅ ቤት ስለሆነ የተከራየችበት ቤት ያቺ እህት እኛ ጋር ትመጣና አንድ ክፍል ሰጠናት፣ አብራ መኖር ጀመረች። ያው ክርስቲያን ናት። መጣች፣ አብራን መኖር ጀመረች። ከዛ አንድ ሀረር ያለች ሌላ የእሷ ጓደኛ ያለች የህይወት ብርሃን ነው የምታመልከው አገልጋይ ነች። እሷን ይዛ ትመጣለች። እሱም በጣም ነው የምትፈራው፣ እኛ ግቢ ያለችው ልጅ ማለት ነው። ይዛ ትመጣና በቃ አብረን እንደ ቤተሰብ አብረን እንበላለን፣ አብረን እንጠጣለን። ይዛ ትመጣችና በቃ ለሱ የጌታን ነገር መንገር ይፈልጋሉ፣ ግን ትፈራዋለች። ከዛ ያቺ ትመጣና ቤት ማታ ቡና አፍልተን ምናምን አብረን ጸልይ ምናምን አሉ። ከዛ አብረን ጸለይን ምናል እሷ ናት ህይወት ብርሃን ወሰደች። እኔ ህይወት ብርሃን ነኝ፣ ህይወት ብርሃን ብላ አብርሃም አሽቦ እና እሱ ነበረ በዛ ሰዓት ከሱ ጋር አገናኘችን። ከዛ በኋላ ያው እሱ ደህንነት ያው እኔም ተምሬያለሁ እሱም ተምሯል። እንግዲህ ያው አለመብሰል ነው እንጂ። ከዛ ያ ሰው እኛም መያዝ ጀመረ። ጎረቤት ነን፣ ሙሉ ወንጌልም ህይወት ብርሃንም ጎረቤታችን ናቸው። በዚህ ውስጥ ያው እኛን ለህይወት ብርሃን አስረከበችን። ያ ሰው ማለት ያው በጣም እውነት ለመናገር መንፈሳዊ አባትነት ብቻ አይገልጸውም። Church እንኳን ስንቀር አይቶን ስንጠፋ ቀስ ብሎ መጣና ከቤት ጎትቶን ሁሉ ይዞን ይሄዳል። ለምን ቀራችሁ ምናምን እያለ። ከዛ ግን ያቺ እህት እንደዛ ህይወት ብርሃን ወስዳን ስህተት ትምህርት ይዛ መጣች። ስህተት ትምህርት በቃ እኛ መንፈስ ነን፣ ከስጋችን ጌታ ከስጋችን ጉዳይ የለውም የሚሉ መጡ።
መንፈስ ነን
መንፈስ ነን።
ልክ ነው።
ከዛ በፊት ደግሞ አንድ sister ነበረች። ያችኛዋ በቃ ተልእኮዋን ጨርሳ ሄደች። እቺ በፊት ነበረች አልኩ። ከዛ sister መጣች። አንድ sister ጸገነት የምትባል እህት አለች። መጣች። እሷ ስትመጣ ለምን እንደሆነ ግን አላውቅም። እሷ busy ናት፣ በቃ choir ነች። እንደገና ደግሞ ያው ሞያው sister ነች። በዛ ላይ ደግሞ እኛን ዮሐንስ ወንጌል ታስተምረናለች ሲመቻት ሐሙስ ሐሙስ። ከዛ አንድ ቀን ይሄንን ፊልም እዩት ብላ ሄደች። ስለ ስህተት ትምህርት ነው የሚያስተምረው እና እኔ ልሄድ ነው ብላ ከፈተችልን። አየነው ያው እንዴት አድርጎ እንደሚያስቱ። ከዛ ልክ ሳምንት አልቆየም እቺው እህት ህይወት ብርሃን የወሰደችን እህት ያን ስህተት ትምህርት ይዛ ቤታችን መጣች። ከዛ ቤታችን መጣችና ይሄ በቃ ጥሩ ነው ያስተምራችኋል፣ ቤተክርስቲያን እኮ እስከዛሬ ድረስ ጨቁናችኋለች፣ በቃ ይሄ ጥሩ አስተማሪ ነው ምናምን አለች። ከዛ ያው ማታ ከሀረር ስለሚመጡ እኛ ጋር ነው የሚያድሩት። በኋላ እሱ ይሰብካል፣ እኔ እስቃለሁ። ሰብካል ያስቀኛል። ምን ሆኛለሁ እኔ ምንድን ነው አብጃለሁ እንዴ ያስቀኛል። ከት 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 ብዬ እስቃለሁ። ሲያቅተኝ ወደ ውስጥ ገባሁ። ለካ እኔ አላውቅም እንጂ መንፈስ ቅዱስ ነው የምስቅበት በዛ ሰዓት፣ እኔ ግን አይገባኝም። ከዛ ገባው በኋላ በቃ እኔ መረዳቱ መጣል።
አንቺ መንፈስ ቅዱስ ተሞልተሽ ነበር?
እኔ መንፈስ ቅዱስ አልተሞላሁም። ግን ያው ወደ ጌታ ተጠግቻለሁ ተመልሼ። ከዛ ግን በቃ ሲያስቀኝ ለካ አሁን ማለት በኋላ ሲገባ የእግዚአብሔር መንፈስ ነው ስቅበት የነበረው ለካ። ከዛም በኋላ ያው church ናት ያስጣለችን መታ። እኛ አላወቅንም፣ ክፍል ሰጠናቸው፣ እዚህ እናመልካለን አሉ። ምን አሉ። ከዛ በኋላ church መጣችና እንግዲህ እነዚህ ሰዎች ስህተት ትምህርት መሆናቸውን እኔም ሳያቸው ምናቸውም አላምራል። ከዛ እሱ ደግሞ ይሉንታም አለበት፣ ሰው ማስቀየም አይፈልግም። እኔ ደግሞ ያው ያልመሰለኝ ነገር ላይ እንትን አልልም፣ የሆነ አላመቻመች። ከዛ በቃ እንደውም በቃ ሂዱ አንፈልግም፣ እናንተ ለምንድን ነው መጀመሪያ የህይወት ብርሃን ወሰድሽ፣ አሁን ደግሞ እንደገና ተጨቆናችሁ ብለሽ እዚህ ጋር የምታመጭን ለምንድን ነው ስላት፣ አይ ምናምን አለች። በቃ አንቺ በተረዳሽ እጅ አምልክ፣ እኛም እዚሁ ነው የምናመልከው አልኳት። በቃ እሺ አንቺ ካልፈለግሽ እሱን ልቀቅልኝ አለች። እንዴት ነው እሱን ልቀቅላችሁ? ስለዚህ እሱም ቢሆን ከዚህ እግሩ አይወጣም። ስለዚህ እንደመጣችሁ እናንተ ውጡ። ከዛ በኋላ ስንት ነገር ተፈጠረ። ቤተክርስቲያን መጣች። ያው እነዛ ስህተት ትምህርቶች በዛ ተገላገላቸው። ያው ከዛ እንግዲህ በዚህ ሁኔታ ውስጥ
ወደ ህይወት ብርሃን
ወደ ህይወት ብርሃን ይሄድ ነው። በዛችሁ እህት ነው። ያቺው እህት ደግሞ ትምህርት ሳብን መጣች።
ወደ ስህተት
ግን መንገዱ ይሄ ነው የሄድንበት ማለት ነው። በዛ መንገድ ነው።
ልክ በዚሁ መንገድ ሄድን። በእውነት በቃ ማስተማር ጀመረ። ቀደም ስንጸልይ እንደነበረና እሷ ስትል እንደነበረው በቃ በትክክል አሁን በቃ አልኳት የእግዚአብሔር ነገር አሁን አንቺ ስለ አድቬንቲስት ነው፣ እኔ ግን እዛ አሁን ምንድነው አበራ ያልኩ ያ ሰው እቤት ውስጥ መጥቶ እንዴት እንደሚያስተምር ባርከዋለሁኝ ባለበት ሁኔታ። አሁንም እግዚአብሔር ይባርከው፣ ስለ አገልግሎቱም እግዚአብሔር ይባርክ። እንግዲህ እና ያ መሰረት ለኔ ሆኖኛል። ግን ምንድነው እውነቱን አውቀዋለሁ፣ ግን ምንድነው ካለው ከጫናው አንጻር ስለሆነ እሷን ምን ማድረግ ጀመርኩኝ። በቃ አሁን ቀጥ ብለን እንማራለን፣ አንቺ ትያለሽ፣ ትጸልያለሽ፣ ታነቢያለሽ፣ እኔ ስራ እሰራለሁ አልኩኝ። ስንት ደሞዝ እንደሚከፈለኝ ታውቃለህ? 150 ብር ነው።
ብዙ ነው ያኔ።
አዎ 150 ብር ነው። በ150 ብር እሷ ጤፍ ትገዛለች፣ ምን ታደርጋለች፣ በቃ ሁሉን ነገር ትሰራለች።
ብዙ ብር ነው። እዛ ላይ ቤት ኪራይ የለባችሁ?
ምንም ቤት ኪራይ የለም የዛን ጊዜማ። ከዛ አሁን ምን እናደርግ፣ እግዚአብሔር ሰጠን አይደል ይሄንን አልኳት። ሌላ አይመለክበትም እዚህ ቤት ራሱ እግዚአብሔር ነው የሚመለክበት አል። እዛው ጸሎት ተጀመረ። ምንም አናቅም። ቃላብ የሚባል ዘማሪ አለ፣ ታውቀው ከሆነ አላቅም። ቃላብ ጸጋ ይባላል። አባትየው እግዚአብሔር ይባርካቸው፣ በጣም ከኛ ጋራ ዋጋ የከፈሉ ናቸው። ጸጋ ይባላሉ እና በጣም ይጸልያሉ። ቃላብ ማለት ልጅ ነው። እኛው ጋር ነው መጥቶ የሚጸልየው። ወክማን የምትባል እንትን ነበረች፣ ቴፕ ነበረች እና ይዘምራል። ከዛ እኛ አደግን፣ በመንፈሳዊ ነገር እያደግን እያደግን መጣን። ቤት ውስጥ ጸሎት ተጀመረ። ህይወት ብርሃንም ፈቀደች እና እንጸልያለን እንጸልያለን። የጸለይን ባለበት ሰዓት ላይ ይሄ ልጅ ደግሞ ይመጣል እኛ ጋር። አሁን በቃ አሁን እንግዲህ ወደ ምን እየመጣን እሷም ወደ መብሰል እኔም ደግሞ እግዚአብሔርን ወደ እንትን እያለን መጣን፣ ወደ እግዚአብሔር እየተጠጋን ቤቱን ለማንጸጠን ቤት ውስጥ አዳር ጸሎት ነው። ስራ አድሬ ስራው እየመጥቼ አዳር ጸሎት ነው። ቤት ውስጥ ማንም ሰው መጥቶ ነው የሚጸልየው። ሁሉም ሰው ይጸልያል። በቃ ቤቱ ቤተ መንግስት ተባለ። ቤተ መንግስት ጸሎት ቤት እንሂድ ነው የሚባለው። ግሪ ካምፕ ብለው ይመጣሉ። Prayer house ይባላል። ምናልባት ፍሬዘር ኃይሉ የሚባል ታውቃቸው ከሆነ ታያቸው ታውቃቸዋለህ። እንደውም ታውቃቸዋለህ። ገነት church ምስጋና church ነበረ። ገነት ነው። በዛ ምስጋና እግዚአብሔር እየገለጠን እንደዚህ የሆንን ሰዎችን እግዚአብሔር አሁን ምን እያደረገን መጣ? እየገለጠን መጣ። ግን ምንም ነገር አሁን ቅድም እንደተናገረችው ትጸልያለች። ጊዜዋን በሙሉ እሷ በጸሎት ነው፣ እኔ እሰራለሁ። እሷ በጸሎት ነው፣ እኔ እሰራለሁ። ከዛ ያው እንግዲህ እያልን እያልን በመካከል ደግሞ እቺ ትልቋ ልጅ መጣች። እሷ መጣ፣ የመጀመሪያ ልጃችን ተወለደች።
በጣም ደስ ይላል። ግን የመጀመሪያ ልጅ በስንት ዓመትሽ ነው የወለድሽው?
በ16
በጣም የሚገርም ነው። እኩያሽ ነች እኮ ማለት ነው። በጣም ደስ ይላል። ያው እንግዲህ ሰዓታችን ስላለቀ እዚህ ላይ ለማቆም እንገደዳለን። የሚቀጥለው ሳምንት እንደገና እንግዲህ ላስቸግራችሁ ነው። መታችሁ ምስክርነታችሁን ትቀጥላላችሁ። ምክንያቱም ብዙ ነገር ያልተነገረ ነገር አለ። ከአድቬንቲስት ቤተክርስቲያንና በእኛ በጣም ብዙ ልዩነት አለ። እሱንም በተመለከተ የምትነግሪኝ ነገር ይኖራል።
አንተም ደግሞ በዚሁ አገልግሎትህን እንዴት እንዳለ ትነግረናለህ። ሳምንት እንገናኛለን ማለት ነው። ተመልካቾቻችን የዛሬው ዝግጅታችን በዚህ ይጠናቀቃል። የሚቀጥለው ሳምንት ሁለተኛውን ክፍል ይዘን እንቀርባለን። እስከዛው ድረስ እግዚአብሔር ከሁላችን ጋር ይሁን። ሳምንት ጠብቁን። እግዚአብሔር ከሁላችን ጋር ይሁን። ይህ CMN Ministry ከተስፋ ቴሌቪዥን ጋር በመተባበር የሚቀርብላችሁ ሕያው ምስክር ነው።